አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በጉጉት ሲጠበቅ የነበረውና ከሳውዲ አረቢያ ወደ ኢትዮጵያ የሚደረገውን በረራ በተመለከተ በዛሬው ዕለት በሳውዲ አረቢያ ሪያድ የሚገኘው የኢትዮጵያ ኤምባሲ ያወጣው ማስታወቂያና የዜጎች ቅሬታ፣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑካናቸውን ይዘው ወደ ቱርክ አንካራ መገኘታቸው በኢትዮጵያ ፖለቲካ ላይ የሚኖረው እንድምታ በሚል ይሆናል። እስከ ዜናው ፍጻሜ አብራችሁን ቆዩ። በዚህ አጋጣሚ ለታጠቅ ሚዲያ ቻናል አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑካናቸውን ይዘው ወደ ቱርክ አንካራ ማቅናታቸው ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ላለፉት አንድ ዓመታት አዲስ አበባን አልለቀቁም። በተለይም ደግሞ በትግራይ ክልል ከህወሓት ጋር በሚደረገው ጦርነት ጠቅላይ ሚኒስትር ከአዲስ አበባ ውጭ ምናልባትም ጅቡቲና አስመራ አቅንተዋል። ነገር ግን በዛሬው ዕለት ልዑካናቸውን ይዘው ወደ ቱርክ አንካራ መግባታቸው ነው የተነገረው። ለዚህ ግብዣ ደግሞ የቱርክ መንግስት መሆኑ ነው የተነገረው። የቱርክ መንግስት ባለፈው ሳምንት ነበር በግልጽ የኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ ቱርክ ማንኛቸውንም እርዳታ ለኢትዮጵያ እንደምትሰጥ በይፋ የገለጸችው። ይህንን ተከትሎ የቱርክ መንግስት ለኢትዮጵያ ጠቅላይ ሚኒስትር ግብዣ እንዳደረገላቸው ነው የተነገረው። ቱርክ ከቅርብ ጊዜያት ወዲህ የዓለማችን ተጽዕኖ ፈጣሪ ከሚባሉ ሀገራት ውስጥ መግባቷም ይነገራል። በተለይም ደግሞ ቱርክ በኳታር እንዲሁም ደግሞ በሊቢያ ከፍተኛ የሆነ ተጽዕኖ ያሳደረች ሀገር ናት። ብሎም በሶማሊያ መረጋጋትና ከፍተኛ የሆነ የጦር base ያላት ሀገር ቱርክ ናት። ከኢትዮጵያ ጋር እጅግ አጋርና ስልታዊ ወዳጅ መሆኗም ይነገራል። ኢትዮጵያ በዚህ አስቸጋሪ ወቅት ባለችበት ጊዜ ነበር የቱርክ መንግስት የኢትዮጵያን አንድነት ወይም ደግሞ ሉዓላዊነት ለማስጠበቅ ቱርክ ማንኛቸውንም ድጋፍ እንደምትሰጥ በይፋ የገለጸችው። ይህንን ተከትሎም የዓለም መገናኛ ብዙሃን ብዙዎቹ አራግበውታል። ለኢትዮጵያ ድሮን ሰጥታለች የሚለው የግብፅ የደህንነት መስሪያ ቤት ሁኔታውን እውነት እያደረገው መጥቷል። የኢትዮጵያ ወዳጅ የሚባሉት እነ አሜሪካ ኢትዮጵያን ለማፈራረስ በሚሰሩበት ወቅት በተለይም አሜሪካ በህዳሴው ግድብ ከግብፅ ጎን በመቆም በኢትዮጵያ ላይ እያደረሰችው ያለው ጫና ሊሳካላት ስላልቻለ በእጅ አዙር በኢትዮጵያ ላይ ተጽዕኖዋን እያሳደረች ይገኛል። ይህ በእንዲህ እንዳለ ነበር የቱርክ መንግስት የኢትዮጵያ መንግስት ከቱርክ የሚፈልገው ድጋፍ ካለ ማንኛቸውንም ድጋፍ ለመስጠት ዝግጁ ነን የሚል ጥሪ ያቀረቡት። ይህ ብቻም አይደለም። ለኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ አንካራ እንዲመጡ የቱርክ መንግስት ግብዣ እንዳደረገላቸው ነው የተነገረው። ቱርክ ከቅርብ ጊዜያት ወዲህ ተጽዕኖዋ እየበረታ መምጣቱ ይታወቃል። በተለይም ደግሞ ዘመናዊ ድሮኖቿ ሀያላን ሀገራት የሚባሉ ሀገራት ሳይቀሩ ከቱርክ እየሸመቱ ይገኛል። ቱርክ ደግሞ ላመነችበት ማንኛቸውንም ድጋፍ ለመስጠት ዝግጁ ናት። ወታደሮቿንም እስከ ማስገባት ትደርሳለች። የቱርክ መንግስት እንዳስታወቀው የኢትዮጵያን ሉዓላዊነት ወይም ደግሞ የኢትዮጵያን ዳር ደንበር አደጋ ውስጥ የሚጥስ ከሆነ የኢትዮጵያ መንግስት የሚጠይቀውን ማንኛቸውንም እርዳታ ለመስጠት ዝግጁ መሆኗን ገልጻለች። የኢትዮጵያው ጠቅላይ ሚኒስትርም ልዑካን ቡድኖቹን ይዞ በዛሬው ዕለት ወደ ቱርክ አንካራ አቅንቷል። ከቱርኩ ፕሬዝዳንት ረሰብ ጠይብ ኤርዶጋን ጋር በወቅታዊ ሁኔታ ብሎም ደግሞ በአፍሪካ ቀንድ ላይ የሁለቱን ሀገራት ስትራቴጂና ብሎም ስለ ወቅታዊ ኢትዮጵያ ጉዳይ ይመክራሉ ነው የተባለው። ቱርክም ለኢትዮጵያ ደጎስ ያለ እርዳታ ትሰጣለች ተብሎ ይጠበቃል። በተለይም የቱርክ መንግስት በህዳሴው ግድብ ላይ ያለው አቋም ግልጽ ነው። ቱርክና ኢትዮጵያን የሚያመሳስላቸው አንድ ነገር አለ ይላሉ። ጎረቤት ሀገራችን ትላለች ቱርክ በነዳጅ የበለጸጉ ሲሆኑ ነገር ግን ለቱርክ አንድ በርሜል ነዳጅ አይሰጡም። ነገር ግን እኛ ውሃ ስናግድ ይንጫጫሉ ትላለች።
ቱርክ በአሁኑ ጊዜ ግድቦቿን በመገደብ ለኢራቅ እንዲሁም ደግሞ ለጎረቤት ለሌሎች ሀገሮችም በገንዘብ እየሸጠች መሆኑ ይነገራል። በህዳሴው ግድብ ላይ የቱርክ መንግስት ኢትዮጵያ ውሃዋን የመጠቀም መብቷ ለማንም ለድርድር አልፎ ሊሰጥ የማይገባ ነው፣ ብትፈልግ አሙቃ ብትፈልግ አቀዝቅዛ የመጠቀም መብቷ የኢትዮጵያ እንጂ የግብፅ አይደለም የሚል አቋም አላት። በዓለማችንም በግልጽ ድጋፍ በማድረግ ኳታርና ቱርክ በህዳሴው ግድብ ያላቸው አቋም አንድ ነው። የቱርክ ባለሀብቶች ብሎም ደግሞ የኳታር ባለሀብቶች ለህዳሴው ግድብ ገንዘብ መስጠታቸው ይታወቃል። ይህም ደግሞ ለግብፃውያን አይናቸውን መጠንቆል ሆኖባቸዋል። ይህ በእንዲህ እንዳለ ነበር ኢትዮጵያ እየተተራመሰች ነው በሚባልበት ወቅት፣ በዚህ አስቸጋሪ ወቅት አንዳንዶች ቱርክን እንደ ጠላት የሚያዩዋት፣ በተለይም ደግሞ ቱርክን የሚያስታውሷት ገጀራ ወይም ሽጉጧ ይላሉ። ነገር ግን ቱርኮች በዚህ አስቸጋሪ ወቅት ከኢትዮጵያ ጎን እንደሚቆሙ በግልጽ ያሳወቁበት ነበር። የቱርኩ ረሰብ ጠይብ ኤርዶጋን የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድን ወደ አንካራ ጠርተዋል። በሁለቱ ግንኙነት የሚኖረውና የሚመጣውን ውጤት የምናይ ቢሆንም ነገር ግን የድሮኖቹ ጉዳይ የማይቀር መሆኑ ይነገርለታል። በተለይም የህወሓት ኃይሎችን ድራሻቸውን የሚያስጠፋው የቱርክ ድሮን ብቻ መሆኑ ይነገርለታል። ውድ የታጠቅ ሚዲያ ተከታታዮች፣ የሁለቱ ሀገራት የደረሱበትን መረጃዎችን እየተከታተልን የምናቀርብ ሲሆን ወደ ሁለተኛው መረጃ ስናቀና በሳውዲ አረቢያ ታግተው ወይም ደግሞ ተዘግተው የሚገኙ ዜጎች ወደ ሀገራቸው ለመግባት በተደጋጋሚ ጥሪ እያቀረቡ ይገኛል። እስር ቤት ያሉትም ከእስር ቤት ውጭ ያሉትም። ይሁንና በጉጉት ሲጠበቅ የነበረው ከሳውዲ አረቢያ ወደ ኢትዮጵያ በረራ በዛሬው ዕለት በሳውዲ አረቢያ የኢትዮጵያ ኤምባሲ በሪያድ ባወጣው ማስታወቂያ በሳምንት 3 በረራ እንደሚኖርና በሳምንት 1000 ዜጎች ወደ ሀገራቸው እንደሚገቡ አስታውቋል። ይህ ደግሞ ከአንድ ወራት በፊት የነበረ ጉዳይ ነው። ብዙዎቹንም ቅር አሰኝቷል። በተለይም በእስር ቤት በብዙ ሺህ የሚቆጠሩ ኢትዮጵያውያን በተዘጉበት፣ ሕፃናትና ሴቶች በሚያለቅሱበት፣ ከዓመት በላይ የታሰሩ ዜጎች ባለበት፣ በየሳምንቱ ከ7,000 ያላነሰ ዜጎች በሚታሰሩበት ወቅት የኢትዮጵያ መንግስት በሳምንት 1000 አስገባለሁ ማለቱን ተከትሎ ዜጎች ቅሬታቸውን እያሰሙ ነው። በቀጣዩም ሰላማዊ ሰልፍ ለማድረግ እየተዘጋጁ መሆናቸውም አንዳንድ ምንጮች ይገልጻሉ። የኢትዮጵያ መንግስት በሳውዲ አረቢያ ያሉ እስረኞችን ወደ ሀገር ቤት ለማስገባት ከአንድ ወር በፊት 42,000 ዜጎችን በ2 ሳምንት ውስጥ ማስገባቱ ይታወቃል። ይሁንና በወቅቱ የገቡ ዜጎች ለዓመት በላይ የታሰሩት ቀርተው በጊዜው አፈሳ የነበሩም መግባታቸው ይታወቃል። የኢትዮጵያ መንግስት በተለይም በዛሬው ዕለት በሪያድ የሚገኘው የኢትዮጵያ ኤምባሲ ቅድሚያ የሚሰጣቸው ሕፃናቶች፣ ሴቶች፣ አረጋውያንና ህመምተኞች ናቸው ማለታቸው ከዚህ ቀደም ከዓመት ከ6 ወር በላይ የታሰሩ ወጣቶች እጣ ፋንታም እንደ ታጠቅ ሚዲያ ስጋት ይገባዋል። መንግስት በየቤቱ ሰበራውን ወይም ደግሞ በኢትዮጵያውያን ላይ ያለውን አፈሳ እንዲቆም፣ ያሊያ ደግሞ ዜጎች በገንዛ ገንዘባቸው ከፍለው ወደ ሀገራቸው እንዲገቡ ማመቻቸት ባልቻለበት፣ በየሳምንቱ ከ7,000 ያላነሱ ኢትዮጵያውያን በሚታሰሩበት፣ በብዙ ሺህ የሚቆጠሩ ኢትዮጵያውያን እስር ቤት ባሉበት በሳምንት 1000 ማለቱ ለኢትዮጵያውያን ቀልድና ፌዝ እንደሆነ ይሰማዋል። ታጠቅ ሚዲያም ከባለድርሻ አካላት ጋር በመሆን ለዜጎች ድምፁን ማሰማቱን አሁንም ይቀጥላል። በቀጣይም በሀገር ቤት ድምፃችንን ለማሰማት በሚደረገው ትግል ታጠቅ ሚዲያ ከባለድርሻ አካላት ጋር የሚነጋገር መሆኑን እንገልጻለን። የኢትዮጵያ መንግስት ወይም የቤት ሰበራውና አፈሳው ያሊያም ደግሞ ዜጎች በገንዛ ፈቃዳቸው ወደ ሀገራቸው እንዲገቡ ማድረግ ካልቻለ በየእስር ቤቱ እየታሰሩ አሁንም ደግሞ ከዓመት ከ6 ወር በላይ እየታሰሩ ባሉበት በሳምንት 1000 ዜጎችን አስገባለሁ ማለት እጅግ ንቀት ፌዝ እንደሆነ ይሰማናል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ የማቀርብላችሁ ሲሆን በሌላ ቪዲዮ እመለስበታለሁ።